ልጆች ልጆች
አቤት። አቤት።
ልጆች ምን ይላሉ የሚለውን ፕሮግራማችንን አሁን እንጀምራለን።
እውነት ነው። እንዴት ናችሁ?
ደህና።
በጣም ነው የምታምሩት።
እናመሰግናለን።
ኧረ ጉድ ፈላ። እስቲ ከዚህ ልጀምር።
ኤሉል።
ኤሉል። ኤሉል ማን?
ኤሉል ኦርኩን።
ኤሉል ኦርኩን ምን ማለት ነው?
ኤሉል ማለት የተወለድኩበት ወር።
በምንኛ?
በቱርከኛ።
በቱርክኛ? ከቱርክ ነሽ እንደ አንቺ?
አዎ።
ኧረ በስመ አብ፣ ልጆች ፕሮግራም ላይ ለመቅረብ ከቱርክ ድረስ።
እንደዚህ አይደለም የሚባለው?
አይ እንደዚህም ማለት
ይኸው እሱማ የሆነ ነገር ነው።
አዎ፣ በነገር እንዲመቱና እንዲህ ነገር ያደርጋል።
ግን እኛ ጥሩ ነገር ነው የሰማነው። ከቱርክ ድረስ እኛ ጋር ለመቅረብ መጣሽ አይደለም? እንኳን ደህና መጣሽ።
እንኳን ደህና መጣሽ።
Nice።
ኤሉል የስንት ዓመትሽ ነው ማለት ነው?
9።
9። እርሱስ?
እኔ ስሜ ማርኮን እባላለሁ።
ማርኮን ማን?
እንዳለ።
ማርኮን እንዳለ። ስንት ዓመት ነው ማርኮን?
7።
7 ዓመት ነው። ከየት ነህ አንተስ?
እኔ ግማሽ ኢንዲያ ግማሽ ኢትዮጵያዊ።
ዲያስፖራዎች ናችሁ ዛሬ እ?
እርሶስ የኔ እመቤት?
ክርስቲያን ተስፋ ይባላለሁ።
ውይ የልጄ ስም ክርስቲያን ተስፋዬ።
ክርስቲያን
ክርስቲያን ተስፋዬ። ስንት ዓመትሽ ነው ክርስቲያን?
8።
8 ዓመትሽ ነው።
Namaste.
Namaste.
Namaste ባቡጃ።
እኔ ግማሽ ኢንዲያ ነኝ፣ ግን ያው ቋንቋውን አልችልም።
ውይ የኔ ጌታ ለዛ ራሱ ስታወሪ
አችልም አችልም።
አዎ፣ ግን French እችላለሁ።
French
አዎ፣ ሰላም፣ እንዴት ነህ?
Bonjour.
ደህና ነኝ። አንተ ደህና ነህ ማለት።
እስቲ bonjour።
Comment ça va?
Oui oui.
Ça va፣ አረ ça va merci.
Ça va merci.
Merci.
Merci beaucoup.
እኔ እስከዛ ድረስ ነው የምችለው።
እሺ የኔ ጌታ።
Okay። በቱርክስ? በቱርክ?
Nasılsın?
Nasılsın ሰላም ማለት ነው።
Nasılsın እንዴት ነህ
አ።
Nasılsın?
ማለት ነው።
İyiyim, sen ne yapıyorsun?
እወድሻለሁ ማለት ምንድን ነው?
Seni seviyorum.
Seni seviyorum። ፀጉርሽ ነው ኤሉሊ?
አዎ።
ፀጉርሽ ብዙ ለነገሩ ከኔ አይረዝምም፣ ግን ያምራል በጣም።
አዎ። አይ ይረዝማል።
ኧረ ተይ እንዴት?
አዎ። የኔ እኮ እዚህ ጋር ነው የሚደርሰው።
እስቲ ያሳይኝ። ጉድ! እንዲህ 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 ወርዶ ወርዶ ፀጉሯ ወርዶ ወርዶ ይጠቀልላል እንደ ዘሎ፣ ፀጉሯ ሐር ነው፣ ፀጉሯ ሐር ነው፣ እንከን የሌለው ቆንጆ ነው።
ጸጉሯ ወርዶ ወርዶ ጸጉሯ ወርዶ ወርዶ ጸጉሯ ሐር ነው።
እሰይ! በምንድን ነው ፀጉር የሚያድገው ክርስቲያንዬ? አንቺን በጣም ቆንጆ ፀጉር ነው ያለሽ፣ የሚያምር ፍሪዝ።
አመሰግናለሁ።
በምንድን ነው?
ያው ቅባት እቀባለሁ አንዳንዴ፣
ምን አይነት?
Carrot oil።
ካሮት ተጨምቆ ከዛ ዘይት ተደርጎበት ነው
አይ ሲጨመቅ ዘይት ይወጣዋል። ካሮት ሲጨመቅ እንደዚህ ዘይት ጠፍ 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 እያለ ይወጣል።
ካሮት
ግማሹን ወጥ እንሰራበታለን፣ ግማሹን ፀጉራችንን
ፀጉር እንደዛ ነው ክርስቲያንዬ።
አይ አይደለም፣ የሚፈሰስ አለ።
አይደለም።
ይኸው እዚህ እያብራራች ነው። እኔ ልናገር ስለ ፀጉር።
እሺ
እንዲህ የሚፈሰስ ነው፣ እንደ orange ነገር ነው እና እሱን ነው እዚህ ጋር የምንቀባው። እሱን እቀባለሁ።
በዳቦ ብንበላው አይሻልም? እሱን ግን እንደዚህ በካሮት የሚፈሰስ ከሆነ በዳቦ።
ፀጉሩ የሚበላው ነው።
ለፀጉር ነው።
ፀጉር የሚበላው ነው።
አዎ፣
አፍ አለው እንዴ ፀጉር?
አፍ የለውም።
በምን ይበላዋል?
ክፍት ክፍቱ።
ግን አሁን ሰዎች ቅቤ ራሱ ይቀባሉ፣ እንቀባለን። እንዴት እየገባ ነው ግን? በምን እየገባ ነው? ዳኔ እንዳለው
ያው ቆዳችን የጭንቅላት ቆዳችን ላይ ነው። ከዛ ፀጉራችን
እንዴት ይገባል? ድፍን አሁን ይኸው ቆዳችን ስናየው
ቆዳችን ሲርበው ቅቤ ስናደርግለት ወዲያው አፉን ይልና እያደረገ ይበላል።
ቆዳችን አይ ቆዳችን ይመጣዋል። ይመጣዋል። ከዛ እዚህ ጋር ስንቀባው ቆዳችን ትንንሽ ቀዳዶች አሉት።
በምን ይመጣ? አሁን የጉድጓድ ውሃ የሚጠጣ ሰው እና የቧንቧ ውሃ የሚጠጣ ሰው ልዩነቱ፣ ሶስት ልዩነቱን እስኪ ጥቀሱ። ክርስቲያን ከአንቺ ልጀምር።
የቧንቧ ውሃ አሁን ተጣርቶ ሊሆንም ስለሚችል የቧንቧ ውሃ ንጹህ ነው። ስለዚህ እንደገና ደግሞ የወንዝ ያልተጣራ ስለሆነ ቆሻሻ ወይም ደግሞ ባክቴሪያ ሊኖርበት ስለሚችል ወንዙን የሚጠጣ ሰው ሊታመም ይችላል። ስለዚህ የወንዝ መጠጣት የለም።
የወንዝ ውሃ አሁን ከወንዝ ማለት ነው ቀጥታ ወደ ጉድጓድ ውሃ ነው የሚገባው።
እሺ
ያ ጉድጓድ ውሃ ወደ ሽንት ቤት ነው የሚገባው።
እሺ
እንደዛ ከሆነ ሰው ከዛ መጠጣት አይቻልም። ሰው እሱ መጠጣት አይችልም።
ሰው እሺ
ውሻዎቹም ከጠጡ ይሞታሉ።
እሺ
አለበለዚያ ማንም ሰው መጠጣት አይችልም። ግን flush ሲያደርጉ ንጹህ ሊወጣ ይችላል፣ ቆሻሻም ሊወጣ ይችላል። ግን የሃይላንድ አዎ ግን ማለት ነው የሃይላንድ ውሃ ማለት ነው ተጣርቶ በ fabricated ሆኖ ነው የተሰራው።
የጉድጓድ ውሃን flush ሲያደርጉ አሃ።
አሁን fabricated ውሃ ነው የሚባለው ማለት ነው።
የቧንቧውስ? ቧንቧ።
የቧንቧ ውሃ ደግሞ ከዋሻ ውሃ የወጣው ነው፣ ግን እሱ ተጣርቶ ነው የወጣው። የሃይላንድ ውሃ የሚጠጡ ሰዎች አንዳንዴም ከማጣሪያ ነው የሚጠጡት፣
እሺ። አሃ፣ ከማጣሪያ። እሺ።
ገንዘብ ያላቸው ማለት ነው። እነሱ አንዳንዴ ሲጠጡት ምንም አይጎዳቸውም። ለዛውም fabricator ኡ ደግሞ እንዳለ ጀርሙን አውጥቷል።
አውጥቷል፣ ጠርቷል።
አውጥቶ ጥሎታል።
አዎ አውጥቶ ተጥሏል። አሁን እሱ ተጣርቶ ይጠጡታል፣ ይታጠቡበታል።
በሃይላንድ።
በሃይላንድ ውሃ አንዳንዴ አቅም ለሌላቸው ግን እንደዛ ነው የሚታጠቡት።
ይታጠብ። ጌታ የምንጠጣውስ?
እኛ የምንጠጣው
የቧንቧ
የቧንቧ ጠጣለህ አንተ?
አይ አልጠጣም።
የሚጠጡም አታውቅም። አጠቃላይ በህይወት ዘመን የቧንቧ የሚጠጣ ሰው አይተህ አታውቅም።
አዎ ማን?
ማንም የለም።
እኛ አለን። ቆይ
ኤሉልስ?
ወንዙ ላይ የሚወጣው ብዙ ነገር ስላለ እሱን መጠጣት የለብንም፣ እንታመማለን ወይ ልንሞት እንችላለን። ግን የቧንቧውን እሱን እንኳንስ ብንጠጣውም አሁን አንዳንዶቹ የሚጠጡ አሉ፣ ጠጥተውም የማይታመሙ አሉ። አንዳንዶቹ ደግሞ ጠጥተው የሚታመሙ አሉ። እና አሁን ለምሳሌ የሆነ ሰዎች ጠጥተው ቢታመሙ ሊሞቱ ይችላሉ። አንዳንድ ሰዎች ግን ጠጥተው ቢኖሩ ይችላሉ። የቧንቧ ውሃ የሚመቸውም የማይመቸውም አለ። የጃር ግን በፋብሪካ ውስጥ ስለተጣራ ቆንጆ ስለሆነ ተጣርቷልና እሱን መጠጣት እንችላለን።
ስለዚህ የወንዝ ውሃ እንዳይጠጣ ምን መደረግ አለበት?
ወንዙ ላይ ሲወጣ አለመጠጣት፣ በቃ ያንን ውሃ አለመጠጣት።
አሁን በህይወታችሁ የሚያስደንቃችሁ ነገር ምንድን ነው? እስቲ ክርስቲያን፣
ተፈጥሮ።
ምን አይነት ተፈጥሮ?
የተለያዩ አይነት አትክልቶች አሉ። ውሃ፣ የተለያዩ የተፈጥሯዊ ነገሮች ያስገርሙኛል።
እንደው ምን እንዴት አድርጎ ያስገርምሻል? እንደው
ውበታቸው ያስገርመኛል። ለእኛ የሚሰጡን ጥቅሞች ያስገርሙኛል።
ወይ ጉድ!
እሺ ማርኮ፣ እንደው በተፈጥሮ በምንም አንተ የሚደንቅ ነገር በህይወት ምንድን ነው የሚደንቅ?
አቤት። እኔ ተፈጥሮ አሁን
ለምሳሌ
ለምሳሌ ተፈጥሮ እንስሳዎች ለኛ ጠቃሚ ናቸው። ለምሳሌ አንዳንዴ ሁሌ አንዳንዴ ስንራብ የምንበላቸው አትክልቶች እና የምንበላቸው እንስሳዎች እነሱ ሁሌ እስከ እዚህ ደረጃ ውስጥ የሚያስደርሱ ናቸው። አለበለዚያ ያለዛ ተርበን በ2 ቀን እንሞታለን። ተፈጥሮ አሁን ማለት ነው ለምሳሌ የበሬ ስጋ እንበላለን አይደለ?
አዎ
የበግ ስጋ እንበላለን። ለዛውም እነሱ ማለት ነው ለኛ ይጠቅሙናል። ለባህል የምንሰራቸው ምግቦች ይጠቅሙናል። አሁን በዓል ያለ ምግብ ሲከበር አስቢ፣
አስበው እንዴት ከባድ ነው።
ምንም በቃ
እንዴት
በጣም ምንም
ምግብ የለም።
እንዴት
የለም።
አሁን ተፈጥሮ ከሌለ በቃ እሱ መጠቀሚያ የለም።
አስቢ
በቃ የምንጠቀመው
ግን ማርኮን በውሃስ ብናከብር በዓል በውሃ
ዝም ብለን በውሃ።
በውሃ ውሃ ስንጠጣ ያን ያህል አንጠቅምም። ምግብ አሁን እኮ ማለት ነው ደረቅ ያለ የተሰራ ነገር ነው እግዚአብሔር የሰጠን።
እሺ ደረቅ ያለ
አዎ እግዚአብሔር የሚያለው ብሉ ጠጡ ነው ያለው።
ይህን ህይወት
ስለዚህ የሚደንቅ ነገር ላንተ እንደው በህይወት እነዚህ ለእኛ የሚያስፈልጉን ነገር መፈጠራቸው ነው።
አዎ ይደንቃል፣ ይረዱናልም። አሁን ለምሳሌ አንቺ አሁን ለብቻሽ ቢኖሩ አንድ ሰው ማለት ነው ማንም የሚረዳው የለም።
ቢኖሩ።
ማንም በቃ ማንም የሚረዳው የለም። ማንም የሚያግዘው የለም።
ስለዚህ እንስሳዎች የትኛው እንስሳ ነው ግን የሚያስደንቅህ?
አሁን እንስሳ ማለት ነው ውሻ፣ ለምሳሌ ውሻ ማለት ነው የዋሆች ናቸው፣ ይረዱናል፣ ሁሉን ነገር በቃ።
አዎ
አሁን ለምሳሌ ዓይንሽ ባይ ማለት ነው እሱን ማለት ነው አንግተሽ መያዝ አለብሽ። ከዛ ይወስድ ይመራሻል።
እሰይ
ሲመራሽ ልክ መኪናውን ቢመጣ ቶሎ ይሮጥ ይወስድሻል።
ውሻ አለ ባርኮ?
አዎ ውሻ ነበረኝ፣ ስሙ ሻሮ ነበረ።
ስሙ ማን ነው?
የት ሄደ ሻሮ?
ሻሮ።
የት ሄደ?
ጠፋብን።
ኧረ
ውይ ምን ነው?
ሁሌ ውጪ እንጥለነው እንሄዳለን። እሱ ተጫውቶ አሽቶ ይመጣል። የልብስሽ ነገር የምኑ በቃ በዛ አሽትቶ ይመጣል። አንድ ቀን ግን ለቀን ተጫውቶ አላገኘውም ቤቱን። ከዛ ሄደ በቃ።
የሆነ ሌላ ሽታ ማለለው ማለት ነው። ሌላ ሽታ
አፍንጫውን ቀይረው ወሰዱት ወይስ?
አይ አላውቅም፣ ግን በቀጣዩ ቀን ለቀነው። ከዛ ተጫወተ፣ ሲመጣ የለም።
እንደወጣ ቀረ።
አዎ እኔ ግን ያኔ እኔ ሳልወለድ ነበረ ያ ውሻ ነበር።
ይሄ ሁሉ አብራርተሽ ባርኮትዬ፣ እኔ ጌታ አሽትቶን ወጥቶ ቀርቶ ይዘነው ወጥተን ብሎ አልተወለድኩም።
ይሄን ሁሉ ታሪክ ይሄን ሁሉ ታሪክ ነግረን
የእኔ አበባ አንተ እንደውም ሻሩክ ካን ነህ። እንደውም አንተ ሻሩክ ነህ አንተ።
ሻሮክ ማለት ግን ምክንያቱም ግን አላውቅም፣ ግን ሻሮ ለኔ የሚመስለኝ ሸራ ጫማ ምናምን ማለት ነው።
ሸራ ጫማ ይመስላል ሻሩክ ማለት።
ሻሮ ማለት የሆነ ብቻ ወደ አሁን ኦ ቢጠፋ ማለት ነው
አዎ
አዎ።
አ ብትገባ ሻራ የሚባለው።
የኔ ይበል። አንተ ግን አትገጣጥም በእውነት ና። አይ ሌላ ብዙ ማድረግ ልጨምርልህ እኔ ቋንቋና ስነ ጽሑፍ
ኤሉል
የሚያስደንቅሽ
አቤት።
አንቺስ እንደው በህይወትሽ የሚደንቅሽ ነገር ምንድን?
እኔ አሁን ብዙ ነገር ደስ ይለኛል፣ ግን በጣም የሚያስገርመኝ ነገር አሁን አንዳንድ ሰዎች ጸጉራቸውን ረዥም ሆኖ እዚህ ድረስ የሚቆረጡ አሉ እና እሱ ነገር እሱ አንደኛ ነው እንበል፣ ግን በጣም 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 የሚያስደንቀኝ ነገር አበባዎች ናቸው።
እንዴት ያስደንቁሻል?
በቃ እኔ አሁን ስታቸው ነገሩ ደስ ይለኛል እና ለውበት በቃ ብዙ ነገራቸው ያስደንቀኛል።
በጣም ግን ደስ ሲሉ ሁሉም ተፈጥሮ ነው የሚያስደንቃቸው።
ተፈጥሮ?
እኛን ግን ምን የሚያስደንቀን ይመስላችኋል? እኛን personality አይታችሁ ዳኒ ምን ያስደንቀዋል? እንዲህ ስታዩት እንደው በጣም የሚያስደንቀው ነገር
እስቲ ገምቱ። አዎ ምን?
የኑሮ ውድነት።
ውይ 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 ውይ! ኧረ ገደለን! እንደውም የሚደንቅ ነው።
በትክክል ተመልሷል። በጣም
በእኛ ጊዜ ይገርማችኋል። በእኛ ጊዜ ክትፎ በ25 ሳንቲም በልተን በ15 ሳንቲም ደግሞ ኮንትራት ታክሲ ይዘን ሄደን
አንድ ብር ባልሞላ
አንድ ብር ባልሞላ ነገር ውስጥ ሁሉን ነገር ጨርሰን ሲኒማ አይተን እንደውም 30 ሳንቲም ሲተርፍ ሱሪ አንድ ሱሪ ገዝተን ወደ ቤት እንገባለን።
ሸራተን ገብተን
በጣም ይገርማል።
ይሄ አስጨበ
ሁሉንም በርካሽ አላከው።
በቃ እንደዚህ። አሁን ግን የኑሮ ውድነት ክርስቲያን እንዳለችው እንደው ድንቅ ይለኛል። አዎ ሌላም ግን አለ። እስቲ ገምቱ ደግሞ እስቲ
ጭንቅላታችን
እንዴት ጭንቅላት
ማሰባችን፣
የሰው አስተሳሰብ ድንቅ የሚለው ይመስላል።
አዎ
አንቺ የኔ ፍቅር ዳኒን ምን የሚያስደንቀው ስታየው ከ character ኡ ግን ብዙዎቻችሁ አልመለሳችሁትም። እኔ
የኔ ፀጉር
እንደው አይገርምም? የኤሉል ፀጉር እንደው በዚህ እድሜዋ ወርዶ ወርዶ ይሄን ማከሉ አይገርምሽም ብዬ እደነቃለሁ።
አይገርምም?
እውነትሽን ነው፣ ትክክል። እስቲ እንደው መቅዲስ እንደው ምን በምን ትደነቃለች?
አይ
አሁን እዚህ መተን ስናወራ ምናምን የምናገረው ቃላቶች የሚገርም ሊሆን ይችላል ለሷ።
ጎበዝ፣ ትክክል፣
ትክክል ትክክል።
በጣም ትክክል።
አዎ እንደው እነዚህ ልጆች እንደው በዚህ እድሜያቸው አይ እንደው ምን እያሰቡ ነው እያለች ትደነቃለች።
በእውነት ምን ሊመልሱ ይሆን?
በጣም ትክክል ትክክል።
በጣም ትክክል።
እሺ አጎቴስ ምን ይላሉ?
ምን ያስደንቀኛል?
ምን ይደንቅታል?
እኔ
ምን ይደንቃታል?
ጭንቅላት፣
ጭንቅላት፣ አስተሳሰብ።
አስተሳሰብ
አዎ አስተሳሰባችን። አሁን ለምሳሌ ሰው ከሆነ መግዲ ሲባል እንስሳ ነን ማለት ነው። ከተራመድን አሁን ዝም ብለን ignore ካረግናቸው ግን ማለት ነው።
እሺ
ሰው ከሆንን ደግሞ መግዲ ሲባል አቤት ይባላል።
ውይ የኔ ማብራሪያ እንደው ይሄ ጥልቅ የሳይንስ ምርምር ያለው ማብራሪያ። በስመ አብ የሰው ልጅ ጭንቅላት አስተሳሰብ ያስደንቅ።
ስለዚህ የሰው ልጅ አስተሳሰብ
በእውነት እስካሁን የሁላችንም እኮ ትክክል ነው።
ክርስቲና
የሰው ነገር የሚገርማት ይመስለኛል።
በጣም ትክክል።
ምንድን ነው ትብት ግን?
እኔ
የተወለዱበት ሀገር ይመስለኛል።
ነው ትብት እመቤት ክርስቲያንዬ፣ አሁን ኢትዮጵያ ከተወለደ ኢትዮጵያ ትብቴ ናት።
ትምህርት
እትብት
እትብትሽ የተቀበረበት ይባላል።
እኮ ትብት ምንድን ነው? እንዴት ይቀበራል? ታውቂዋለሽ?
አባባሉን እኔ የማውቀው ግን ትርጉሙ
እትብት የተቀበረበት ምንድን ነው? እኔ እመቤት እትብት
እዚህ ነው የተወለድኩት፣ ግን በ3 ወሬ እዛ ሄጄ ነው የመጣሁት።
የት ነው የተቀበረው?
የኛ እዚሁ ጃልሜዳ የሚባል ውስጥ እትብቴ እንዲቆፈረው ቀበሩት። አንዳንዴ ብቻ ሲሄድ ሻይን ጠጣ ምናምን እለዋለሁ።
Tea party ነው። ልክ እንደዚህ ሻይ እንጠጣ እያልክ እንደዚህ እየሰጠኸው እንደዚህ ብሎ ነው።
ከማን ጋር? ከማን ጋር? ከማን ጋር?
እትብቱ የሱ።
ከእትብት ጋር tea party።
Tea party።
Tea party አንዳንዴ ያ tea party እናደርጋለን፣ እንጫወታለን።
ከዛ አይጠጣውም ሻዩን።
ይጠጣ ግጥም አድርጎ
እንደዚህ አድርገህ ሰጥተው ያስታስገጨዋል።
እትብት ማለት ከእናታችን ሆድ ወደ እኛ ምግብ የሚተላለፍበት tube ነው አይደል?
አዎ።
ትቦ ነው።
ከዚህ
አዎ፣ ልክ እናታችን ሆድ እንደወጣ እትብታችን ቁርጥ ይላል። ከዛ ያቺ የተቆረጠችው እትብት እስከምትበጠስ ተብሎ ሐኪሞች ያያይዙናል። ያ ሲወድቅ እናቶቻችን ምን ያደርጋሉ? እትብት ተብሎ ተቆፍሮ መሬት ይቀበራል። የተወለዳችሁበት እናንተ ወደዚህ ምድር የመጣችሁበት ቦታ ያ እትብት ይቀበራል።
እኔ ያወራኋችሁ ምንድን ነው ታዲያ? ዝም ብዬ ፈጠራ ነው ያወራኋችሁ፣ joke አይደል?
አዎ። ግን joke ቢሆን እንደሆነ አውቃለሁ። ግን በቃ ደስ ስላለኝ በቃ ለሞራሉ
ለሞራሉ።
አስደሰትኩ።
ለሞራሉ።
የሆነ ያስቃል የሆነ ለዛ እኮ ነው የመለስኩት።
አዎ፣ ናና ባርኮቴ ና ግን ያራዳ ልጅ።
እንዴ! እስቲ አሁን እናንተ በጣም ከሚደንቃችሁ ወይም ከምትደንቃችሁ ሴት ወንድ ከምታደንቋቸው እስቲ አንድ ጥቀሱልኝ።
ሴት እናቴ።
እናት። እሺ፣ ለምን?
ያው እናቴ ለፍታን ያሳደገችኝ፣ ከሰው እኩል አድርጋ የምታኖረኝም በጣም ነው የምወድላት። አመሰግናለሁ።
አንተስ እንደው ከምታደንቀው ወይም ከምታደንቃት?
እናቴን።
ለምን እናት ለምን አስደነቀችን?
ለምን?
እናት እሷ ማለት ነው እኛን ለፍታ አሳድጋን ረድታን አብልታን አጠጥታን ምግብ ሰጥታልን እና ማለት ነው ሆዷ ውስጥ ተሸክማን በመውለጃ ሰዓት ደግሞ ለፍታ አዎ፣ አምጣ ለፍታ።
አምጣ።
Wow።
ወንድ ልጅ እኮ ነው። እኔ አበባ በመውለጃዋ ሰዓት አምጣ ለፍታ።
አዎ።
በፈረንሳይኛ ትለዋለህ ይሄንን? በ French።
በ French
Bonjour comment allez mommy birthday.
አይ አልችልም።
እኔ ሁለት ሰው ነው፣ እናቴንና ሰላም ተስፋዬ።
ኧረ በለው።
እሺ፣ እናትሽን እንዴት ተደነቅሽባት? ሰላም ተስፋዬን፣ አርቲስት ሰላም ተስፋዬን ትነግሪናለሽ።
እናቴን በጣም ነው የምወዳት። ለፍታ ነው ያሳደገችኝ። ከኔ ጋር ናት። እንድጨነቅ አትፈልግም። ሁሌ ደስተኛ እንደሆነ የምትፈልገው። አብራኝ ነው እና የምትሆነው ብዙ ነገር አድርጋለች። እናቴ አመሰግንሻለሁ።
ዊታችለው ወይኔ በልጅ እንደዚህ መባል ደስ ሲል። ሁለተኛዋ አርቲስት ሰላም ተስፋዬ ለምን?
ሰላሚናስ?
እኔ እንጃ ብቻ ደስ ትለኛለችም፣ እወዳታለሁ፣ አደንቃታለሁ።
ምኗ ነው የምትደነቂበት በሰላም ተስፋዬ?
በቃ የምትሰራው ነገር፣ ፊልሞቿ፣ የምታደርጋቸው ነገር፣ በቃ ሁሉ ነገሯ ደስ ይለኛል።
ስለዚህ ሰላም ተስፋዬ አድናቂ።
ታድላ ሰላም።
Wow!
እናንተስ የምታደንቁት ሌላ ሰው የለም ከእናታችሁ ውጪ?
እኔ ዮናስን።
ዮናስ ትዝታችን?
አዎ።
ለምን?
Wow!
እኔ ዮናስ ማለት ነው የያዘውን መኪና እወዳለሁ። ቮልስዋገን ነው ስሙ።
ቮልስዋገን።
ለምን ወደድከው?
ቮልስዋገን እኔ የምወደው መኪና ነው አንደኛ። አሁን ማለት ነው ያቺ አሁን ቮልስዋገን መንገድ ላይ ነው የሚቆሙት። መንገድ ላይ ተበላሽቶ ይቆማሉ። ለምን? እነዚህ በ1985 ነበር የተሰሩት።
ታዲያ መንገድ ላይ ከቆሙ ምን ያደርጋል? ምን ያስደስታል?
አያስደስትም። ግን እኔ ማለት ነው ቮልስዋገን መውደድ ስጀምር አንድ ቀን ትምህርት ቤት እየሄድን ነበር እና አንድ መኪና አየሁኝ። ስሟም ቮልስዋገን ነበረች እና ያቺ ቮልስዋገን በጣም ወደድኳት እና ያኔ ስሙን አላውቅም ነበረ። ከዛ በቀጣዩ ቀን አባቴን ጠየቅኳት። ይሄ ስሟ ማን ነው አልኩኝ። ከዛ ስሟ ቮልስዋገን ትባላለች ሲባል እኔ ቮልስዋገን እወዳለሁ ብዬ እዚህ ደረጃ ላይ ደርሻለሁ።
እዚህ ደረጃ እኔ ግን የደረስኩበትን ደረጃ አታውቅም። እኔ ቮልስዋገን ነበረችኝ። ስነዳት ስትቆም ስነዳት ስትቆም አንድ ቀን ቤት ወሰድኳትና ከእናቴ ጋር ተማከርኩኝ። እንዴት እናድርጋት፣ እንዴት እናድርግ። ከዛ ጎመን ተከልንባት፣ ካሮትም ተከልንባት፣ በላ ነው። እዚህ ደረጃ ላይ ደርሰናል።
እኔ ደግሞ ቮልስዋገን አሁን እያለው አዲስ ID.6 መጥቷል።
ቮልስዋገን ቢትሎች ካሁን በኋላ ስለማይገኙ ካሮት እየተተከለ፣ ሰላጣ እየተተከለ፣ የተለያዩ አትክልቶች ይተከሉበት ማለት ነው። የቀጣዩም future ቮልስዋገን ደግሞ ያችን ID6 ተጥላ ወደፊት እሷ ደግሞ ቆስጣ ትጠይቀልበት።
ወይኔ ጌታ!
እኔ ያሰብኩት ማለት ነው አሁን ለነዚህ አሮጌ መኪናዎች ለነፔጆ እና ለፔጆ እና ለቮልስዋገን ጨብጨባ እንዲመጣ እፈልጋለሁ።
ፔጆስ ሊያስቀኑ
ለምን እነሱ ለድሮ በፈረስ ለሚጓዙ እና ፈረሳቸው ለሞቱት ሰዎች መኪናው እያደረሱላቸው ነው ስለሆነ እስከዚህ ደረጃ ድረስ።
ለእነሱ ምስጋና ይገባል።
አዎ፣ የመጀመሪያው መኪና ካርል ቤንዝ ነው። እሱም በመርሴዲስ company ድሮ ነበረ። ካርል ማለት ነው። ካርል ቤንዝን ሰርቶ መርሴዲስን ነው የሰራው። ካርል ደግሞ ከዛ በፊት የሰሩት luggage የሚመስሉ መኪናዎች በሞተር የሚሰሩ ነበሩ። መሪ አልነበራቸውም፣ ግን ዝም ብለሽ push ስታደርጊው ይሄዳሉ። ወደ 11 ኪሎ ሜትር per hour ነው የሚሄዱት። አሁን ደግሞ የሚሄዱት በቃ ወደ 155 ምናምን ነው የሚሄዱት።
ኧረ መኪናዎቹ መጡ እኮ እንዳልተደርድረው ከ1985 ጀምሮ
እንዴ በዚህ ጋር የሆነ ፔጆ ሲያልፍ በዚህ ጋር ቮልስዋገን አይናችንን እንደዚህ ሊገጩ።
እዚህ ጋር ቦርሶ በዚህ ማርቼዲስ
እስቲ አሁን ለመቅዲ ምን አይነት መኪና እንደው ቢኖራት?
ይገባኛል። እስቲ ወይ ይሄው እዚህ ጋር እመጣለሁ።
ካየውሽ እስቲ ካየውሽ ቴስላ ያስፈልግሻል።
ይሄኝ እስቲ እንደው ለእኔ እውይ የኔ አበባ።
ቴስላ።
እሺ፣ ለአንተ ግን ምን እንደመረጥኩኝ ልንገርህ። አዲስ የመጣውን ካርል ቤንዝ የሰራውን መኪና አበድረዋለሁ። እኔ ሳድግ መሆን የምፈልገው car fabricator መሆን እፈልጋለሁ እና ለድሃዎች ምናምን መስጠት እፈልጋለሁ መኪና።
እሺ አሜን፣ በቃ አሜን አሜን ብለናል።
አሜን
አሜን ለሁላችን።
አሜን አሜን።
አሜን።
አሁን የተለያየ ተሰጥኦ ይዘው መጥተዋል አይደል? ሁሉም አዳዲስ ነገር ይዘውልን መጥተዋል።
ምንድን ነው ይዘሽልን የመጣሽው?
ለእናንተ ይዤላችሁ የመጣሁት ስሜን በቱርክኛ አስተዋውቅላችኋለሁ።
እስቲ መሀል ላይ
እሺ
Merhaba arkadaşlar, nasılsınız? Benim ismim Eylül Orkun. Benim doğum günüm Eylül 5'te doğdum. Ben şimdi 9'dayım. Benim okulun ismi Robest Akademi. Ben şimdi 3'teyim. Siz bana dinlediğiniz için çok teşekkür ediyorum.
ወይ ሲያምር እኮ
ምን ማለት ነው?
ሰላም እንዴት ናችሁ? የኔ ስም ኤሉል ኦርኩን ይባላል። የተወለድኩበት ወር መስከረም 5 ነው በቱርኮቹ ማለት ነው።
እሺ
እና መስከረም 5 ነው። እድሜ 9 ነው። የምማረው ሮበስት አካዳሚ ነው። አሁን ሶስተኛ ክፍል ነኝ። ስላዳመጣችሁኝ አመሰግናለሁ።
እኛም እናመሰግናለን።
የኔ ጌታ፣ ወይኔ ንጉስ ንጉሱ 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 ቴስላ ማርቼዲስ።
እሺ፣ እኔ ይዤ የመጣሁት ዘፈን ነው።
ኧረ ታድለን።
በስ እስቲ
እስቲ የባርኮን ዘፈን።
First things first, I'ma say all the words inside my head. I'm fired up and tired of the way the things are better. Ooh, the way the things are better. Ooh. Second thing second, don't you tell me what you think that I can be. I'm the one, I'm the sayer, I'm the master of my sea. Oh, ooh, the master of my sea. Oh, ooh.
አንደኛ
ይደገም ይደገም።
እሺ፣ ሊደገም ነው አንድ አይነት።
ሌላ
አይ another another.
እሺ ሌላ እሺ። I say, oh my gosh, I see you when you shine. Take my hand, I see you both and both in mine. You know you stop me while I was passing by. And now I beg to see me dance just one more time. Ooh, I see you, see you, see you every time. And I like your style. You make me, make me, make me wanna cry. And now I beg to see you dance just one more time. So I say, dance, monkey, dance, monkey, dance, monkey, oh, oh. I never see anybody do that things you do before. Hey, say, move, mommy, move, mommy, move, mommy, hey, hey.
And when you're done, I'll make you do it all again. And you just beg to see me dance just one more time. Ooh, I see.
እንዴ እንዴ እንዴ
ወይኔ
ሶስታችንም ሞዴል ነን።
ሞዴሎች ናችሁ።
Seriously?
አብረን ነው የምንማረው።
በቃ የ modeling catwalk ሶስቱ መጨረሻ ላይ ያሳዩናል። አሁን ግን የክርስቲያንዬን talent ክርስቲያን ክርስቲያንዬ ክርስቲያንዬ፣ ኧረ ቁመት እንዴ!
ክርስቲያን ክርስቲያን ክርስቲያን
ሉላን ነው የምታኪው አንቺ ረጅም ነሽ አይደለ?
አመሰግናለሁ።
እሺ እኔም ቤት
አሁን ይዤላችሁ የመጣሁት host ማድረግና ወላይትኛ።
ኧረ በቀኝ ወይ ኧረ በሙያችን
መቅዲ ትረፍ እንግዲህ መቅዲ ታርፋለች። እኔ እና አንቺ ነን።
በቃ
ክርስቲያን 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 ክርስቲያን።
ክርስቲያን የኔ አበባ
ሰላም ሰላም፣ ክርስቲያን ተስፋዬ ነኝ። ክርስቲያን ሾው ጀምሯል። እንደተለመደው አንድ እንግዳ ይዤላችሁ ቀርቤያለሁ። ወደ ፕሮግራማችን ከማለፋችን በፊት ስምህን አስተዋውቀን።
ስሜ ዳንኤል ተገኝ ይባላል።
ስሜ ሞዴል ማርኮ እንዳለ እባላለሁ።
እሺ ግባ እስኪ እንግዳ ግባ።
ግባ።
ወደ ጥያቄ ከማለፌ በፊት ስምህን አስተዋውቀኝ።
ስሜ ማርኮን እንዳለ እባላለሁ።
እዚህ ድረስ ጊዜያቸውን ሰውተው ላመጡ ወላጆች እጅግ አድርጌ አመሰግናለሁ። ወደ ጥያቄ ስገባ እድሜክ ስንት ነው?
7።
እሺ፣ ወደፊት ምን መሆን ትፈልጋለህ?
እኔ ወደፊት መሆን የምፈልገው የመኪና አስተዋዋቂ ሞዴል እና የራሴን car company መክፈት እፈልጋለሁ።
እስኪ አንዳንድ የምታውቃቸውን የመኪና አይነቶች ንገረኝ።
እሺ፣ አውዲ፣ ካድላክ፣ መርሴዲስ፣ BYD፣ ላምቦርጊኒ፣ ፌራሪ፣ አውዲ፣ ቴስላ በጣም ብዙ አውቃለሁ።
እሺ፣ ፕሮግራማችን ይህንን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እናመሰግናለን።
ኧረ
እኔ ምንሽ ነው ያደነኩልሽ መሰለሽ ክርስቲያንዬ፣ ጋዜጠኛ እጁን ብዙ ጊዜ ማወራጨት አይፈቀድም ይባላል። አንቺ ልጅ ጋር እንዳደረግሽ ስሞት ማን ይባላል? ፕሮግራማችን ይቀጥላል። በቃ አንድ ቦዲ
ደግሞ የራሷን ደግሞ ክርስቲያን ሾው ላይ እንገኛለን።
እሺ፣ ወላይትኛ አለ። እሺ ና ያው ከኔ ጋር እዚህ ድረስ ስለመጣችሁ አክብራችሁን ሁላችሁም በጣም ደስ የምትሉ ልጆች ናችሁ። እደጉልን። ሁሌ እንደምናደርገው ለትምህርት የምትዘጋጁበት አዳዲስ ነገሮች የምታውቁበትን ታብሌት አንዳንድ እንሸልማችኋለን። እሺ
Yes yes።
አሁን በካቶክ ነው የምንዘጋው።
አመሰግናለሁ።
ካቶክ እያለን እንወጣለን
ልጆች ምን ይላሉ የሚለው ፕሮግራማችን ይህንን ይመስል ነበረ። አብራችሁን ቆዩ።
ወደ ካቶክ።
ወደ